ሄሎ።
ሰላም ሰላም፣ እንዴት ነህ? ወንዶች ጎበዞች።
ሄሎ ሄሎ፣ መምህራችን ሰላም ነው?
ሰላም ነው።
አለን አለን። መምህሬ እንዴት ነህ?
አለ። ወንዶች ጎበዞች ሆናችኋል።
አዎ፣ እንግዲህ የተማርን ነው ከሴቶች እህቶቻችን ጋር።
አይ ጥሩ ነው።
እንዴት ነህ መምህራችን? ሰላም ነው?
ይመስገን። ደህና ናችሁ?
ኧረ ከስንት ጊዜ በስመ አብ።
አይ ጥሩ ነው። ሰዓትህን ተጠቀምበት። እንግዲህ 10 ደቂቃ አለ።
ውይ እንደዛ ነገር ነው እንዴ ዛሬ?
ችግር የለውም።
እኛ ጋር
ችግር የለውም። ሰዓት 4 ሰዓት።
ችግር የለም፣ ችግር የለም። አመስግነን እንኳን እንለያለን መምህራችን።
አይ
ዋናው ነገር ድምጻችን መስማት።
15 ደቂቃ አለ። ችግር የለውም።
እሺ መምህራችን ሰላም ነው። ሌላ እንዴት ነው አገልግሎት? ሁሉ ሰላም፣ ሁሉ መልካም ነው ከነ ልጆች?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነኝ። እንግዲህ
እሺ፣ አሪፍ አሪፍ መምህራችን። እኔ ፊልሞን እባላለሁ።
እሺ።
እዚህ አንጎላ ነው ያለሁት እና ከአንጎላ ነው የምደውልልህ። ኤርትራዊ ነኝ።
እሺ።
እና በትምህርቴ ከመምህር ግርማ ቀጥሎ ያንተን ትምህርት ስትጀምር እከታተላለሁ። ከዛ ጀምሬ እየተከታተልኩ ነው። እግዚአብሔር ይመስገን ሁሉ ነገር ያልተቀየረ ነገር የለም በህይወቴ። ሁሉ ነገር መስመሩ ያዘልኝ ነው።
በጣም ደስ ይላል። እግዚአብሔር እንኳን ረዳ።
አሜን አሜን አሜን። ለእናንተ እድሜ ጤና ይስጥልን መምህራችን። ሁሉ አማርኛም ሁሉም ነገር ስደት ላይ እየለመድ ነው እና በዛ እንትን ምስክርነት የሊቀ መልአኩ ቅዱስ ሚካኤል ምስክርነት አለኝና ነገርና
ደስ ይለኛል።
ባለፈው ሰኔ ሚካኤል ማለት ነው፣ ለሊቀ መልአኩ በቀኑ ጠዋት ሲነሳ በቃ ዛሬ የዓመት ነው እና ምን at least ቤተክርስቲያን ተሳልሜ እመጣለሁ ብዬ ሄድኩት። ግን ህልሜ ሁሉ ነበረ እና በቃ ንስሐ መቼ የሚገባው ብዬ በቃ እጨነቃለሁ። ለአባቴ፣ የነፍስ አባቴ ሁሌ እንደሚያስብ ነግራቸዋለሁ። እና አጋጣሚ ግን በቃ አይሳካልም። እዛ ሀገር ያለ በጣም ፈታኝ የሆነ ሀገር ነው ያለን እና ሌላ ዓለም ናቸው፣ ሌላ ዓለም ናቸው እዚህ ያሉ፣ በፖርቱጋል ነው የተገዙት እና life style ኣቸው የተለያየ ነው ከኛ ጋር ማለት ነው። አይሄድም። ፈተና አለበት ሀገሪቱ። ግን በቃ ሁሌ ይጨነቃለሁ። በቃ መቼ ነው የምገባው? At least የመምህር ተማሪ ሆኜ እንኳን አፍራለሁ እና ሲደውል ስንቴ ልሞክር አስባለሁ። ግን በቃ ምን ብዬ ላወራ ነው እኔ? ድሮ እንኳን 2017 በፈረንጅ ትምህርት የመምህር ግርማ ማየት ጀምር ያለው እና ግን የተግባር አልነበረም። ግን አያለው ቪዲዮ ምናምን። እንደዛ ስለፈራው ግን እፈራ ነበርና በሚካኤል ሲሄድ በቃ ዛሬ ለመንኩት፣ መድኃኒዓለም እስኪ በቃ አራግፍልኝ እስኪ ያለኝ ነገር ብዬ ያደረጉት ኃጢአት አውቀዋለሁ ከስር መሰረቱ ማለት ነው። እና በሊቀ መልአኩ በቀኑ በሰኔ በአመቱ ንስሐ ገብቼ ተመለስኩ ወደ ቤቴ።
በስመ አብ ደስ ሲል፣ እግዚአብሔር ይመስገን። በአመቱ ማለት ነው።
በአመቱ አዎ። በቃ በጣም ደስ ብሎኝ ቀለል አለኝ፣ ቀለል ብሎኛል። በቃ ከዛ ወደ ቤቴ ተመልሼ እግዚአብሔርን ያመሰገንኩት። በቃ እስካሁን ድረስ ያለብኝ ነገር መንገዱ ሁሉ ነገር ከነበረኝ የጠነከርኩ፣ ጠዋት ጠዋት ጸሎት አደርጋለሁ፣ ሰግጄ ሁሉ ነገር ሳያደርግ አልወጣም ከቤት። መኪና ስገባም ጸሎት ሳያደርግ አልሄድም። የትም ቢሆን የትም ቢሆን 5 ደቂቃ ፈጅቼ ጸሎት ሳላደርግ የትም አልንቀሳቀስም። እና ማታም ጀምር ያለው ስግደቱ፣ ከዛ next step ስጎን ደግሞ የለመንኩት ነው እግዚአብሔርን። እግዚአብሔር ሲፈቅድ ደግሞ ወደዛ እንሄዳለን። በትምህርት ግን ያልተቀየረልኝና ያላገኘሁት ሰላም የለም ወንድሜ። ሌላ ሁሉ ትርፍ ነው። ያለኝ ሰላም ግን እኔ ምንም የለኝም እና ማለት የለኝም አልልም፣ ግን ያለኝ ነገር ሰላሜ እግዚአብሔር መሆኑ በቃ አውቀዋለሁ። በቃ ሰላሜ እግዚአብሔር ብቻ ነው አለኝ ብዬ የሚመካበት መድኃኔዓለም ኢየሱስ ክርስቶስ ነው። ሌላ ሁሉ ትርፍ ነው። ልጆቼ እንኳን ያኔ አይደሉም። ያለኝ ትዳሬ ያለኝ ብዬ የሚመካበት ሁሉ አላፊ ጠፊ ነው። መድኃኔዓለም አንተ ግን የመጨረሻዬ አንተ አምላኬ ነህ ብዬ በሙሉ ልቤ አምነዋለሁ። ምንም ጥርጥር የለኝም በሱ። አንድ ቀን እንድጎበኝ አውቀዋለሁ። ካለኝ በላይ እንደሚባርከኝ አምናለሁ። እኔ ካለኝ ደግሞ ለመስጠት ወደኋላ አልልም። ያለኝ ጸጋ አንድ ዲያብሎስን የሚዋጋበት በመስጠት ነው። ልቤ ቶሎ ይነካልና በቃ ለመስጠት ወደኋላ አልልም። ምንም ቢሆን ምንም ባሪ እንኳን ቀርቼ ቢመለስ ያገኘሁትን ለተቸገረ ለተገፋ ለመስጠት ወደ ኋላ አልልም። በዛ እዋገዋለሁ። ዲያብሎስ በሌላ ቀዳዳይ እንኳን ይህን ግን ይሸፍንልኛል ብዬ አምናለሁና በዛ አለን ከነ ቤተሰቤ በልጆች በሁለት ልጆች ባርኮኛል። ትዳሬን በጣም ፈተና ነበር፣ ግን አሁን ሰላም አግኝቼ ከነ ልጆቼ ከነ ትዳሬ ሁላችንን ስግደትን ጀምረናል። እየቀጠቀጥን የሌላ ጊዜ የለንም። በቃ ብናይ የመምህር ግርማ ቪዲዮ የቀሲስ ሄኖክ ምናምን ብቻ መዝሙርና ሌላ አታገኙም። እንኳን ሰርች ሂስትሪ ብትገባ ቴሌፎን ቴሌቪዥኑ ራሱ ሌላ አንከፍትም። የሚከፈት ለሌላ ጊዜ መጥፋት የለብን። ብናጠፋ ለምን የዲያብሎስን እንትን ሴራ አናይም እና አንማርም ብለን እናያለን። ግን እግዚአብሔር ይመስገን እኛ መንገዱ አውቀናል፣ ተጠቅመናል፣ መንገዳችን አውቀናል እና ከዲያብሎስ እንትን ተገናኝተን እሱ ብቻ ያውቀን ነበር። አሁን ደግሞ እኛ አወቅነው ማለት ነው። ተደብቆ ሁሉ ይሄን ክፋት ሲሰራ እድሜ ልካችን በረከት አልባ ሰላም አልባ ሲያደርግን የቆየ ዲያብሎስ እኛ አሁን ተገናኘን ማለት ነው ፊት ለፊት። አንተን ስራ እንቀጥል፣ እኛም ስራችን እንቀጥላለን። ከዚህ በላይ ወደኋላ የሚመለስበት መንገድ ምንም ነገር የለም። ከዚህ በላይ እግዚአብሔር በምን በሁሉም የባረከኝ ነውና ብለን እየተዋጋን ነው። ፈተናው አለው፣ ግን ፈተና አለው።
ፈተና አለው። ይኸውልህ ፈተና አለው። ክርስቲያን ከዓለማውያን ሰዎች ማን ነው መንፈሳውያን ሰዎች ከዓለማውያን ሰዎች የሚለዩት በምንድን ነው መሰለህ? በጣም የሚገርመው ነገር መንፈስ ሲወረወርብህም ሆነ ፈተና ሲመጣብህ መንፈሳዊ ሰው ከሆንክ ትመክተዋለህ፣ መንፈስ ከሆነ ትይዘዋለህ፣ ትሸኘዋለህ። ዓለማዊ ሰው ከሆንክ ግን ፈተናውም አይቀርልህም፣ የተወረወረብህም ይፈነክትሃል፣ ታምህም ትሞታለህ። ስለዚህ ልዩነቱ ምኑ ላይ ነው? መንፈሳዊ ሰው ስትሆን የተወረወረብህን መመከት ትችላለህ፣ ግን መወርወሩ አይቀርም። ፈተናው አለ፣ ግን ታሸንፋለህ። ይሄኛው ግን ዓለማዊነት ግን ተወርውሮብህም ተሸንፈህም ነው እና ልዩነቱ እዚህ ላይ ስለሆነ በጣም ደስተኛ መሆን ያለብህ እንደምታሸንፈው አምነህ ነው የምትንቀሳቀሰው ማለት ነው።
እውነት አዎ።
እና ይሄ ነው በጣም ደስ ይላል። እግዚአብሔር እንኳንም ለዛሬ
የስላሴ አንድ ምስክር ነበረኝና እሷ ልንገርህና
እሺ፣ ለምታመሰግንበት አንደበት እንኳንም እግዚአብሔር አበቃ።
አሁን አሜን አሜን ወንድሜ አሜን አሜን። አንደበቴ አጣፍጥልኝ ብዬ ሁሌ ለምነዋለሁ መድኃኔዓለም። አንደበቴን ሁሌ እንዲያመሰግን አድርገኝ። በመማረር የሚገኝ ምንም ነገር የለም፣ በረከት ማጣት ነው እና ሁላችን ባለን ነገር ብናመሰግን ሌላ ተጨማሪ በረከት ይመጣልናል። በሁሉ ነገር እግዚአብሔር ይባርክልን። ያለን ነገር ደግሞ ይጠብቀዋል ማለት ነው እና ሁላችሁ እዚህ ያላችሁ የመምህር ተማሪዎች አመስግኑ፣ እግዚአብሔርን አመስግኑ። ባላችሁ ነገር ሁሉ አመስግኑ። ምንም በሀብት ያላቸው እንኳን ሰላም ያላቸው እና ያማረ ቤት ያማረ መኪና ያላቸው አሉ፣ ግን ምስጋና የለውም፣ በረከት አልባ ነው። ጊዜያቸውም አይባረክ፣ እድሜያቸውም አይባረክ፣ ልጃቸውም አይባረክ። ይሰራሉ ይሰራሉ፣ ገንዘብ ተደርድሮ ባንክ ላይ ይቀመጣል። ነገ ያልፋሉ፣ ልጃቸው ይመጣሉ። እነሱ አንዱ ልጃቸው ይጠፋል ይችላሉ፣ አንዱ ደግሞ ይባረክ ይችላል እና አመስግኑ፣ ባላችሁ ነገር አመስግኑ፣ እግዚአብሔርን አመስግኑ፣ ለስላሴን አመስግኑ፣ ወላዲተ አምላክን አመስግኑት። እና የስላሴ ምስክርነት ልንገርና ያለፈው ዓመት እዚህ የስላሴ ዝክር ነበራት እናቴ እዚህ እኛ ጋር ነበረት እኛ ትዘክራለች እና በቃ እዚህማ ትንሽ አድርገን እንኳን የቄስ የነፍስ አባታችን እንጠራቸዋለን ብለን ጠራናቸውና እኛ ጋር ዋሉ፣ ባረኩን። ከዛ ሲሄዱ አማሻሽ ሲሄዱ ላይ በቃ የሆነ ነገር እጃቸው ልስጣቸው ብዬ $50 ልሰጣቸው ብዬ ያስቀመጥኩት ቦታ ሲሄድ 200 ነበርና አጣሁት። አንዱ የት እንደገባ እኔ እንጃ። በቃ እጄ ወደ ሱፉ ላይ ነው ያስቀመጥኩትና እጄ ሲሰድ የለም። የት ሄደ ነው ምናምን ብዬ በቃ ግራ ገባኝና እንደተቀመጠ አውቀዋለሁ እና የት ሄደ ነው ምናምን ብዬ በቃ ግራ ገባኝ። እና ለነሱ ለእንትን ለማድረግ ከሌላ እንትን አድርጌ ከሌላ አምጥቼ ሰጣኋቸውና ከዛ ከነቤተሰቦቼ ተነጋገርንና እንዲህ እዚህ ነበረና ያነሰሰዋል እንዲህ ምናምን አልኳቸውና እኛ አላነሳንም ምናምን ተባብለን በቃ ግራ ተጋባን። ሰራተኛ አለችንና ወስደ ትሆን ምናምን ብዬ ወደ እሷን ያዘር ነው ሁሉ ነገር ማለት ነው። ወደ እሷን ያዘር ነው። ከዛ ምን ማድረግ አለብን ብለን ጸሎት በቃ ጸበል ረጨ ነው ቁስማጥ በቃ እናቴ ከዛ እዚህ አካባቢ የሚኖሩት ስላሉ ለእነሱ ደግሞ ጸበል ቅመሱ ብለን ጠራናቸው። እና በቃ አሁን እንግዳችን እንቀበልና ከዛ በኋላ አስበን እንትን እናደርጋለን ምናምን ተባብለን፣ እኔ ግን በቃ direct ወደ ሰራተኛ ነው እጄ የጠቆምኩት እና በቃ ሌላ እናንተ ካልወሰዱ ማንም ሊወስዱ አልችልም። እሷ ከወሰደችው ከነገርኳት ደግሞ አትመጣም ነገ ምናምን ተባብለን በቃ ማለት መጥፎ ነገር ሀሳባችን አለ። እናቴ ግን በቃ ያላየሁት ነገር አትደምድም እና የሆነ ነገር እሷም አትናገር ቆይ እና ጸበል ስለነበር ጸበል ቁምሳጡ ሁሉ ረጭተን ከዛ እንግዳ ተቀብለን ስንሸኛቸው ማታ ማታ በቃ አውጥተን ሁሉ እንትን እናደርገዋለን እንፈትሸዋለን ተባብለን ማለት ነው። እዛ አውርደን አልጋ ላይ ሁሉ ነገር ልብስ ስናውርዶ $200 የት ይገኛል? እዚህ የእጅ ማስገቢያ አለ አይደል?
ምን የእጅ ማስገቢያ?
የእጅ ማስገቢያ ሱፉ ላይ የውስጥ ኪስ አለ አይደል? የሱፉ በዛ የእጅ ማስገቢያ አለ።
እሺ።
እና እዛ ተቀምጦ $200 እዛ አገኘሁት።
እንዴ ማን ከተተው እዛ?
እኔ እንጃ። እኔ እነሱን እኮ ግራ ይገባኝ። በቃ እኔ የምሻለው እኔ እንትኑ እንዳስቀመጥኩት ነው የማውቀውና ኪሱ ላይ እንደነበረ ነው። በቃ እኔ እንትኑ ሌላ እዛ ተሳስቼ እዛ አስገባሁት ምናምን ብዬ እንዲህ ለማሰብ እንኳን በቃ እንትን በቃ ምን እንደዛ እንዳስገባው እኔ ግራ ገባኝ። ከዛ ኦ ስላሴ እንኳን መጥፎ ነገር አልተናገርኩም ከሰራተኛው እንኳን ለእሷም መጥፎ ነገር እንዲያርገሽ ብለህ በመጥፎ ነገር ተለያይተን ስናገኘውም ለእኛ ጥፋት ነውና እናቴ ግን የሆነ ነገር sure ሳትሆን አትናገር ስላለች በዛ ትተን የስላሴ ከዛ ስላሴ በቀናቸው ነው አግኝተን ከፍርድ ትተን በዛም እግዚአብሔር የስላሴን ተአምር ስላሴ የስላሴ ስራ ነው ብለን ስላሴያችን አመስግነን ከዛ እንደዛ እላለሁ ወንድሜ።
በጣም ይገርማል። አንተ ይሄን ስታነሳ አንዳንድ እንትኖች ትዝ አሉኝ። ኪሳቸው ውስጥ ብር አስቀምጠው ብቻ ሳይሆን ጆሯቸው ላይ እስክሪብቶ ሰክተው ሁሉ የሚደናበሩ የሚፈልጉ ሰዎች አሉ። የት ነው ያደረኩት? ሰው ይስቅባቸዋል። ቢሮ ውስጥ አሁን እስክሪብቶ የት አለ ሲል ጊዜ ሰው ጆሮን እያየ ይስቃል። ከዛ ምን እንደምትስቁት ነው ሲል ጊዜ ጆሮ ላይ ነው ያለው ብሎ ይነግሯቸዋል። እና አንዳንዴ ያስቀመጥንበት ቦታ ይጠፋናል። አንዳንድ ጊዜ ግን የእውነት ለነዳያን ልትሰጥ ስትል ብሩ ጠፍቶ ከዛ ነዳያኖቹ ካለፍካቸው በኋላ መጠጥ ቤት አካባቢ ሲደርስ ግን ብሩን ያሳይሃል።
ይገኛል።
እንደዚህ ይገኛል። እኔ እንደዚህ አይነት
አጅሬ እኮ የአጅሬ ስራ እኮ ነው ይሄ።
አዎ፣ እንደዚህ አይነት ያጋጠማቸው ሰዎች አናግሬያለሁ። ቆይቷል። መጠጥ ቤት አካባቢ ሲደርስ ያ የጠፋብኝ ብር አገኘዋለሁ። ዝም ብሎ እጄ ስድድ አድርጎ ከተቀመጠበት ያወጣዋል። እንዴ ቅድም ኪሴን ስፈትሽ አጣሁት፣ አሁን ግን እንዴት የሚገርም ካልሲ ውስጥ ብር የሚያስቀምጥ ሰው አለ። ካልሲ ውስጥ ማለት ሌቦች እንዳይወስዱባቸው ጎንበስ ብለው እግራቸው ካልሲ ላይ፣ እኔም አንዳንዴ ሞባይል እንዳይወስዱብኝ እንደዛ ነው የማደርገው እና ይረሳዋል። ከዛ በኋላ ይረሳዋል። ቤት ይገባል፣ ብር ወይኔ ሌባ ዘረፈኝ ይላል። በማግስቱ ማነው ማታውኑ ልብሱን ጫማውን ሲያወልቅ ደግሞ ያገኘዋል ብሩ እና ደግሞ ይሳሳቃሉ። ይሄ ልበቢስነት ሊመስል ይችላል፣ የመርሳት ችግር ሊመስል ይችላል። ግን አንዳንዴ እግዚአብሔር የሚታደግሃል፣ አንዳንዴ ደግሞ ሰይጣንም ደግሞ እንዳትለግስ ሊከላከል ይችላል። ታስታውስ እንደሆነ ገጠመኝ ላይ አንዷ ሴትዮ የዛሬ 4 ዓመት ነው ምናምን የለቀኩት ገጠመኝ ላይ ፍሪጅ ቆልፋ የምትተኛ የነበረች።
በማታ ተነስታ።
ሌሊት ተነስታ ፍሪጁን ከፍታ ጥርቅ አድርጋ ትበላና ጠዋት ተነስታ ሰራተኛዋን አንቺ ነሽ የበላሽው ብላ ቅጥ ራሷ። እንዲህም የሚያደርግ መንፈስ አለ። ያስቀመጥክበትን ቦታ ስለሚያውቅ ከቤቱ በኋላ ላይ ሰራተኛዋ ለካ ስለምትጸልይ እግዚአብሔርን ስለምትፈራ ምናምን ምናምን ነው እንደዚህ የሚያደርገው። እና ከቤት እንድታባረራቸው ያለ ምክንያት የምታባረራቸው ሰዎች፣ ጓደኛም ከሆነ ያለ ምክንያት የምታሸሻቸው ከሆነ አልፈለጋቸውም። መንፈሱ አንተ እና እነሱ እንድትገናኙ አልፈለገም ማለት ነው። እና ለምንድን ነው ይሄ ብር ያጣሁት? ለምንድን ነው ያልሰጠኋቸው? ለምንድን ነው ይሄ ነገር የሆነው ብለህ check ማድረግ አለብህ።
አጅሬ በረከት ለመካፈል አይፈልግም እና እኔ ማለት ስራ አለባቸው እና እዚህ ከኤርትራ መጥተው ነው እኛ የሚያገለግሉን እና እኛ ካልረዳነው እኛ ካልጠየቅናቸው ልጆች ይዘው ነው ያሉት እና እኔ እንደዛ ነገር አስባለሁ። ሁለት ጊዜ ምናምን ማለት ሰጥቼ ማለት አይደለም፣ ግዴታዬ ስለሆነ ለመስጠት ሁሌ ሲመጡ የሆነ ነገር ለመስጠት ወደኋላ አይደለም ማለት እግዚአብሔር ይመስገን ማለት እኛ ከምንም በላይ ማለት ኤርትራና ኢትዮጵያ ያሉ ህዝቦች እናየዋለን እና እናምኖረው እና ኖሮ እና እዛ ያሉና 3 ቀን 2 ቀን የማይበላበት ህዝብ ሀገር ይዘን ነው ያለንና እዚህ ሀገር የአፄ ኑሮ ነው። እዚህ ሀገር ያለበት ሀገር ወንድሜ በሚበላ አይታማም። ሌላ ፈተና ነው ያለበት እንጂ ሀገሪቱ በስማም የዘራበት የሚበቅልበት አይደለም። ፍሩታ ምናምን ሁሉ ነገር አለበት እና የመጣበት ስለምናውቅ ማለት እዚህ ካላመሰገን የት ሄደን ነው የምናመሰግነው? እና ማለት ባለንበት እናመስግን እላለሁ። እኔ በባህሪ እንኳን አመስጋኝ እንኳን አሁን እዚህ ደርሼ አይደለም፣ ድሮ እንኳን ለማማረር ወደ እንትን አፌ እንትን አልከፍትም። እግዚአብሔር የሚሰራው ብዙ ነገር በህይወት የሰራ ያለ እንኳን አሁን ማለት ሁሉ ነገር ተስተካክሎ መንገድ ላይ ያዘልኝ ጊዜን አለሁት እና ከዚህ የበለጠ ማለት የኔ ህልም መምሬ እንትኑ እንደ ቢኒያም መቄዶንያ አካሄድ አለ። በቃ ነዳያን መርዳትና የአረጋውያን እንትን እንዲኖረኝ እመኛለሁ። በቃ በልቤ የምለምነው እግዚአብሔር ይሄ ነገር በአይኔ በብረቴ ሳላይ እንዳትወስደኝ ብዬ እለምነዋለሁ። እግዚአብሔር ለእነሱ ሳይደርስ በአይኔ በብረቴ ሳላይ ከዚህ ምድር ሀደራ ምድር ሀደራ በሰማይ እንዳትወስደኝ ስለ እናትህ ቅዱስ ጋር ብለህ ይቅር በለኝ ማረኝና ይሄም በአይኔ በብረቴ ማየት እፈልጋለሁ ብዬ እለምነዋለሁ እግዚአብሔር። ምኞቴ በምድር ሲኖር በቃ ይሄ ነው። ይሄን ነገር አይቼ ቢያልፍ ደስ ይለኛል ማለት ነው። ሌላ እንዳለ ማለት ነው። እንደ ሰው ሰውኛ ሁሉ ነገር እንመኛለን እና ለቤተሰባችን ለልጃችን ምናምን፣ ግን ከዛ በላይ የሚያስደስተኝ ነገር ግን ካለ ነገር ብትጠይቀን ይሄ አድርጌ ቢያልፍ ደስ ይለኛል እና በጸሎታችሁ አስቡኝ። ቤተሰቦች እዚህ ያላችሁ ሁላችሁ በጸሎታችሁ ሀብተ ስላሴ ያላችሁ በጸሎታችሁ እና ቤተሰቡ አማርኛ እንኳን የተንኮራታተፈ ምናምን ነውና ትግርኛ የምታወሩ ደግሞ በርቱ፣ ስሙ፣ ልብ ያዳምጣል። አንሰማም አንችልም ያላችሁ አትደበቁ፣ ውጡ። ፈተና እኛ ጋር ነው ያለው። በአማርኛ አንዳንዴ እየተመለሱ ነው። በአማርኛ የሚሰሙ እየተመለሱ ነው። አዳማጩም አለ። እዛ ሀገር ያለበት ግን ትንሽ ይከብዳል። በቃ የመምህር ተቃዋሚ ነው፣ የመምህር ግርማ ተቃዋሚ ናቸው። ምንም አይገባቸውም። እንኳን ቄሶች የኛ እንኳን አይገባውም። አንድ ቀን መጥተው በቃ ይሄ እኮ እንደዛ ይላል እንዴ፣ በሚበላ ስትበላ እንደዚህ ይላሉ፣ ቡዳ ያያል ምናምን፣ እንደዚህ አይነት ትምህርት የለብንም ምናምን ሲሉ ነበሩና ስላልገባቸው ምን እንላለን እኛ? ምን የምንለው ነገር የለምን፣ ግን እየተጠቀምነው እኛ ነው የምናውቀው ወንድሜ።
ትክክል ወንድሜ፣ አዎ ልክ ነህ። በጣም እናመሰግናለን። እንግዲህ ገጠመኝ በመስማት አማርኛ ያልቻለ ትግራይና የኤርትራ ሕዝብ የለም። የኦሮምኛም ተናጋሪዎች፣ ጉራጌኛም ተናጋሪዎች፣ ወደ ገጠር አካባቢ ያሉ ሰዎች ገጠመኙን በተደጋጋሚ በመስማት መናገር ባይችሉ እንኳን መስማት ችለዋል። መናገር የቻሉም አሉ። እኔም ደግሞ ደጋግማችሁ እናንተ ስለምትደውሉ፣ በስልክ የምክር አገልግሎት ስለምሰጥ ኦሮምኛም በተወሰነ መልኩ ችያለሁ፣ ትግርኛም በተወሰነ መልኩ መቻል ስለ መስማት ማለት ነው። አንዳንድ ነገሮች እንሰማለን እና የቋንቋ share መደራረጉ ምንም ችግር የለውም። ስለዚህ አልችልም ብላችሁ አትቅሩ ያለው እውነቱን ነው። እናንተም ስትናገሩ እኛም ችለን፣ ንሕናም ክኢልና ነው የሚባለው አይደል? በእናንተ እኛም ችለናል።
አዎ፣ ንሕና ከማን ክኢልና ኣለና ማለት።
አዎ፣ ስለዚህ እናመሰግናለን ወንድማችን። የመጨረሻው ወንድማችን ነው። እንግዲህ ሰዓቱ ስላለቀ ነገ እንገናኛለን። ከተመቸኝ 10 ሰዓት፣ ከተመቸኝ ደግሞ 1 ሰዓት እገባለሁ። አመሰግናለሁ።
እንገባለን። ከገባልን እኛን ገብተን ያለን ሀሳብ share እናደርጋለን። በትግርኛ ሆኖ ሌላ ትምህርት መስማት ማድረግ ያለባቸው ምክር አለኝና እመክራቸዋለሁ። በትግርኛ ማድረግ እንዳለባቸው፣ ምን ማድረግ እንዳለባቸው፣ ከቤት ሲወጡ ማድረግ ያለባቸው ነገር በትግርኛ አድርጌ ለአንዳንድ ወንድሞቻችን እመክራቸዋለሁ። መምህራችን አመሰግናለሁ መምህር፣ በጣም አመሰግናለሁ፣ አመሰግናለሁ። በሌላ ጊዜ እንገናኛለን። የበረከት ሰው ያድርገን፣ መጨረሻችን ያሳምርልን መድኃኔዓለም ኢየሱስ ክርስቶስ።
አይዞህ።